ሰላም ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ቆይታችኋል? ዛሬ ቆንጆ በሆነ ቪዲዮ መጥቻለሁኝ። የሱፍ ፍትፍትና ስንግ አዘጋጅቻለሁኝ። እንዴት እንዳዘጋጀው ወደ ስራው እንግባ። እዚህ ጋር ግማሽ ብርጭቆ ሱፍ አለኝ። እሱን በፈላ ውሃ ውስጥ ገንፈል አድርጌ አውጥቼው አቀዝቅዤው ነው አሁን እዚህ ጋር ያመጣሁት። ይህንን አሁን ቆንጆ አድርጌ በጁስ መፍጫ እፈጫለሁኝ። የራሱ ውሃ ያገነፈልኩበት ውሃ አለ፣ እሱን እጠቀማለሁኝ። አሁን ወደ መፍጨቱ እንሂድ። ሱፉን በመፍጫ ማሽን ውስጥ አድርጌዋለሁ። አሁን እፈጫለሁኝ። ፈጭቼ ያዘጋጀሁትን ሱፍ በጎድጓዳ ሳህን እገለብጣለሁ። እችን በደንብ አድርገን እንቀመማለን። እዚህ ጋር 3 ሾርባ ማንኪያ የወይራ ዘይት አለኝ፣ እሱን እጨምራለሁ። አንድ የሻይ ማንኪያ ጨው ጨምራለሁ። እዚህ ጋር ተከትፎ የተዘጋጀ ሽንኩርትና ቃሪያ፣ የሚያቃጥል ቃሪያ ተጠቀምኩት አለኝ፣ እሱን እጨምራለሁ። እኔ በቁመት ነው የከተፍኩት። ጋር ደግሞ ተከትፎ የተዘጋጁ ፓፕሪካዎች ሶስት color ተጠቅሜያለሁ፣ እሱንም እጨምራለሁ። ይኸው እንደዚህ አዋህጀዋለሁ ሱፌን። ለተወሰነ ደቂቃ ደግሜ ፍሪጅ ውስጥ አስቀምጠውና ከዛ በኋላ እንፈተፍታለን። እዚህ ጋር በትንሹ ከትፌ ያዘጋጀሁት ሁለት ቃሪያ፣ ግማሽ ቲማቲም እና ግማሽ ቀይ ሽንኩርት የተጠቀምኩት እና ይህንን ስንግ እንሰራለን ሱፋችን እስከሚቀዘቅዝልን ድረስ። እዚህ ጋር ሩብ የሻይ ማንኪያ ነጭ ቅመም እጠቀማለሁ። ሩብ የሻይ ማንኪያ ጥቁር ቅመም፣ ሩብ የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ olive oil ጨምራለሁ። ትንሽ ሎሚ ጨምቅበታለሁ። ይኸው ስንጌን እንደዚህ ቀምሜዋለሁ። ሁለት ቃሪያ ነው የምጠቀመው እኔ። ቃሪያችሁ የሚያቃጥል ከሆነ እነኚህ ቀጫጭኖቹ ሚጥሚጣ የሚያቃጥሉትን መጠቀም አይጠበቅባችሁም። እኔ ቃሪያ ስለማያቃጥል ነው የተጠቀምኩት። ይኸው አጥቤው ፍሬውን አውጥቼ ነው ቁጭ ያደረኩት። እዚህ ውስጥ አሁን ስንጋችንን እንጨምራለን። ይኸው ስንጌን እንደዚህ አድርጌ አዘጋጅቻለሁኝ። በጣም ሁለት አድርጌ ነው ሁለቱንም ያደረኩትኝ። አሁን ወደ ፍትፍታችን እንገባለን። ሱፋችን ቀዝቅዟል፣ እሱን እናዘጋጃለን። ይኸው ሱፌ እንደዚህ ቀዝቅዞልኝ ከፍሪጅ አውጥቼ አምጥቼዋለሁ። ትንሽ ሎሚ እሱ ላይም ጨምቄ እጨምራለሁ። ትንሽ አታክልት ውስጡ ስላለበት እሱንም አንድ ላይ አገናኘዋለሁ ከሎሚው ጋራ። እዚህ ጋር ቆራርጬ ያዘጋጀሁት እንጀራ አለኝ። እሱን እያነሳሁ አንዳንድ ውስጡ ጨምራለሁ እስከምፈልገው ድረስ ልስላሴ ማለት ነው። ይኸው የሱፍ ፍትፍቴን እንደዚህ አድርጌ ፈትፍቼዋለሁ። አሁን አቅርቤ እመለሳለሁ። ይኸው እንደዚህ አቅርቤዋለሁኝ ፍትፍቴን። በጣም ቆንጆ የሆነ ጣፋጭ የሆነ የሱፍ ፍትፍት ነው። ትወዱታላችሁ። ከወደዳችሁት ሞክሩት። እንደ ሁልጊዜያችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም በፌስቡክ ነፂ Kitchen የሚለውን page ኣችን follow እንድታደርጉን፣ ኢንስታግራም፣ ቲክቶክ ላይም እንድትከተሉን እንጋብዛለን። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።